በሁሉም አቅጣጫ ጉዳዩን በማስፋፋት፣ ማለት ይሄ የዝሙት ወይም ደግሞ የወሲብን ስሜት በማስፋፋት እና በማስታወቂያ እንዲታዩ፣ አይነታቸው የተለያየ አይነት እንዲሆን በማድረግ ሰውን ያደናግረዋል። በፍቅር ቀንና በፍቅር ቋንቋ ሰበብ ወይንም በመጠጦችና በመዝናኛ ነገሮች አስመስሎ ወሲብን ማስፋፋት ችሏል። አሁን የምንመለከተው ይሄንን ነው። አጠር ባለ መልኩ ነው የምነግራችሁ። ምንድን ነው ይሄ? ስለ ዝሙት፣ ስለ ወሲብ ጉዳዩን ሰፋ አድርጎ በሚዲያ እንዲወያዩት ያደርጋል። የተለየ ስሜት ለመፍጠር ሚስት ለባሏ ራሷን መከልከል እንደሌለባት፣ ባልም ደግሞ ለሚስቱ ራሱን መከልከል እንደሌለበት፣ በፈለጉት ሰዓት የፈለጉትን ማድረግ እንደሚችሉ ተጠንቶ በቀረበ በሚል ሰበብ ትውልዱን የተለየ ስሜት እንዲያድርበት በማድረግ ባልና ሚስት እንዳይጣሉ በሚል ሰበብ ማለት ነው። ባልና ሚስት እንዳይጣሉ በሚል ሰበብ የዝሙት ፍላጎታቸው እንዲጨምር በማድረግ ማታ ማታ ጥሩ ለብሰሽ ጠብቂው፣ አንተም ስትገባ መጠጥ ሳትጠጣ ሳታመሽ በጊዜ ግባ፣ ከዛ በኋላ ደግሞ የሚስትህን ፍላጎት ተመልከተው ምናምን በሚል ሰበብ የወሲብ ስሜት እንዲያድርባቸው በማድረግ ትውልዱን ለጥፋት ማግደውታል። ይህንን በማስፋፋት በማስታወቂያ አይነቶችና በፍቅር ቀን፣ የፍቅር ቀን ማለት የ Valentine Day በሚባለው ማለት ነው። እኛ 365 የፍቅር ቀኖች አሉን። እኛ ኢትዮጵያውያን እያንዳንዱ ቀን የፍቅር ቀናችን ነው። ሌላው የጥላቻ ቀን አይደለም። Valentine Day በዓመት አንድ ጊዜ የሚያከብሩት የፍቅር ቀን ወይም Valentine የሚሉት ከጣዖት አምልኮ ጋር በተገናኘ ቢሆንም እንኳን፣ ስሙ በፍቅር ቢነገድም እንኳን ግን በየሆቴል ውስጥ የተመልከቱት፣ በየአምስት ኮከብ ሆቴል፣ በየቤርጎ፣ በየ night club ኡ፣ በባርና ሬስቶራንት፣ በጭፈራ ቤቶች፣ በ night club ኦች እንዲሁም ደግሞ በየመኖሪያ ቤቱ ልጅ ያልወለዱ ፍቅረኛሞች ወይም ልጅ ያልወለዱ ባልና ሚስቶች Valentine በሆነበት ቀን እጅግ በጣም ተጨንቀው ቀይ ቀሚስ ለብሰው ቀይ ከረባት አድርጎ እሱም ደግሞ አበባ ገዝቶ ምናምን የነጮችን ባህል እጅግ በጣም ወርሰነዋል። ግን የዝሙት ቀን ነው መባል ያለበት። እስቲ አስቡት፣ የፍቅር ቀን ተብሎ ያለ ዝሙት የተዋለበት ምሽት አለ ማለት? በትክክል ከሴት ጋር ያደረ ሰው ዝሙት ሳይፈጽም ያድራል የፍቅር ቀን በተባለበት ቀን? ስለዚህ ይሄ የፍቅር ቀን ሳይሆን የዝሙት ቀን፣ የወሲብ ቀን ነው። ነጭ ልብስ ወይም ደግሞ ጥሩ የሆነ የሀበሻ ቀሚስ ተለብሶ በአዲስ ዓመት መልካም የሆነ ውሎ ማሳለፍ ይቻላል። በየቀኑ በጾም በሌለበት ጊዜ ከሚስት ጋር ሰላም የሆነ ፍቅር ማሳየት ይቻላል፣ ማሳለፍም ይቻላል። በተፈቃቀዱ ቁጥር ሴሰኛ ከመሆን ይልቅ ራሳቸውን ገትተው በሃይማኖታዊ ስርዓት መተዳደር ይችላሉ። ግን ዞሮ ዞሮ የፍቅር ቀን በሚል ሰበብ ስለ ወሲብ አንዲት ሴት ተገዳ ተደፈረች የሚለውን ነገር የሚወያዩበት ርዕስ አካሄድና ስለ ፍቅር የሚያወሩበት አካሄድ ርዕስ ይለያያል። አሁን ስለ ፍቅር እናወራ ብለው ስለ ዝሙት ነው የሚያወሩት በሬዲዮ ላይም፣ በቴሌቪዥን ላይም፣ በመጽሐፍ ላይም፣ በአንዳንድ መወያያ መድረኮች ላይ ስለ ፍቅር ሲያወሩ በመጀመሪያ አእምሯቸው ላይ የሚመጣው እግዚአብሔር አይደለም። እግዚአብሔር ፍቅር ነው የሚለውን አያስተውሉትም ጭራሽ። ቶሎ ብሎ ጾታዊ ፍቅር ነው። የእናትና የልጅ ፍቅር ወይም የአባትና የልጅ ፍቅር አይደለም። የሀገር ፍቅር ወይም ደግሞ የእውቀት የማንበብ ፍቅር ሳይሆን የዝሙት፣ በቃ የዝሙት ፍቅር ነው ቶሎ ትዝ የሚላቸው። እስቲ ስለ ፍቅር እናውራ ሲባል ስለ ፍቅረኛሞች እናውራ የተባለ እስኪመስል ድረስ አንድ ፍቅር ብቻ ነው ትዝ የሚለን ማለት ነው። ከዛ ደግሞ ቀጥሎ ደግሞ በፍቅር ቋንቋዎች፣ በተለያዩ አይነት መጽሐፍቶች፣ በተለያዩ ደብዳቤዎች፣ በምን በምን ፍቅር በሚል ሰበብ እጅግ በጣም የተለዩ የዝሙትና የወሲብ ስሜቶችን የሚቀሰቅሱ የተለዩ የሆኑ ግጥሞችን በመጻፍ በዘፈን ህዝቡን በክለውታል። በአንዳንድ night ክለቦች ወይም ደግሞ የባህል ምሽቶች ባለፈው እንደነገርኳችሁ ግጥሞቹ ሁሉ ከወገብ በታች ናቸው። ግጥሞቹ ሁሉ ወሲብን፣ ዝሙትን፣ ጋለሞታነትን፣ ሴሰኝነትን የሚያስፋፉና የሚያበረታቱ ናቸው ግጥሞቹ። ያንን ፈልገው የሚሄዱ ሰዎች አሉ። አንዳንድ ደግሞ ሰዎች ደግሞ መዝናናት ባህላዊ ነገር ፈልገው፣ አስቡት፣ ባህላዊ ነው ኢትዮጵያዊነትን የሚገልጽ ነው ተብሎ ብልግና ነው ተምረው የሚመጡት። ከዛ ደግሞ ቀን ቀን ደግሞ ይከፈታል። ማታ ማታ የተከፈተው ዘፈን ቀን ቀን ይከፈታል እና ስሚ ይሄን ግጥም እስቲ ይባባላሉ። ብዙዎች ይህንን አይነት የዝሙት ማስፋፊያ መንገዶችን በተለይ በሞባይላቸው porno sex እና የልቅ የወሲብ ፊልሞችን በመመልከት ብዙ ሰዎች ከመስመር ወጥተዋል። ዝሙት የሚፈጸመው እንዴት እንደሆነ አሳይተዋቸዋል። ፍቅር እንዴት እንደሚፈጸም አይደለም፣ ዝሙት ሰው ልጅ ከሰውነት ባህሪው ወርዶ እንስሳ እንዴት እንደሚሆን፣ ከእንስሳም ወርዶ እንስሳዎች የሚስቁበትና እንስሳዎች የሚታዘቡበት ማንነት እንዴት እንደሆነ በ erotic ፊልሞች በሞባይሉ ያላየ ያልኮመኮመው የለም። ይህንን ሁላችንም በልባችን የምናውቀው ነው። ግን ዲያብሎስ ያስፋፋቸው ልቅ የሆኑ ወሲቦች ከየት እንደመጡ ብታውቋቸው በጣም ይገርማቸዋል። ኢሉሚናቲዎች የሚባሉ ፍጥረቶች አሉ። እነዚህ የተለዩ ፍጥረታት ሰው ያልሆኑ ስጋ ለበስ አጋንንቶች እንዴት አድርገው ወሲብ እንደሚፈጽሙ ለትውልዱ እጅግ በጣም ብዙ መቶ ሺህ ዶላሮችን ለነዛ ለተቀረጹ ሰዎች እየከፈሉ ያሳያሉ። በለንደን በተለያዩ የአሜሪካም የአውሮፓ ሀገራትም ያሉ ሴተኛ አዳሪዎችንና ወንድ አዳሪዎችን ገንዘብ በመክፈል ልቅ የሆነ ወሲብ ፊት ለፊት እንዴት እንደሚፈጸም በማሳየት ለእነሱ በባንክ አካውንታቸው ላይ ረብጣ ገንዘብ በማስገባት ለነዚህ ለትውልዱ ደግሞ ይህንን ፊልም በማሰራጨት የ10 ደቂቃ የ20 ደቂቃ ፊልም በማሳየት እጅግ በጣም ልቅና መረን አድርገውታል ትውልዱን። እንግዲህ ይሄ ትውልድ ምን አይነት ትውልድ ነው ሲባል አይምሮው የተያዘበት፣ አይምሮው ከቁጥጥር ውጭ የሆነበት፣ በሌላ የሚመራ ትውልድ ነው ማለት ነው። በመጠጦችና በመዝናኛ ነገሮች አስመስሎ ወሲብን ማስፋፋትም ችሏል። ወሲብን በዚህ ያስፋፋል፣ በደንብ አድርጎ ነው ያስፋፋው። ለምሳሌ የመጠጥ ማስታወቂያ በቴሌቪዥን አይታችሁ ከሆነ እንዴት እንደሆነ ሁላችሁም አስታውሱት። የመጠጥ ማስታወቂያ መስከር ለሚፈልጉ ብቻ ሳይሆን ራሳቸውን ማዋረድ ለሚፈልጉና በፍቅር ደረጃ ወይም በፍቅረኛሞች ሕይወት ውስጥ እንዴት ጣልቃ እንደሚገባ፣ ያለ መጠጥ ፍቅረኛሞች እንደማይነቃቁ፣ እውነተኛ ፍቅር ስለሌለ ማለት ነው። ትክክለኛ ፍቅር እኮ መጠጥ አያስፈልገውም። ትክክለኛ ፍቅር፣ ትክክለኛ ትዳር፣ ትክክለኛ የሆነ የመዝናናት ወይም የተዝናኖት ሕይወት ያለ መጠጥ ማድረግ ይቻላል። ያለ ኮንዶም፣ ያለ ምንም ያለ ምንም ነገር መሆን ይችላል፣ ራስን ከተጠነቀቁ። ትክክለኛ ፍቅር ማለት ደግሞ ከአንድ ሴት አንድ ሴት፣ ከአንድ ወንድ አንድ ወንድ መዝለል ሳይሆን ባሉበት መጽናት ነው። ዲያብሎስ ግን ምንድን ነው ያደረገው? ኮንዶም ከፈለጋችሁ ኮንዶም አለላችሁ። ለፍቅረኛሞችም ጭምር ለባለትዳሮችም ጭምር ኮንዶም ተዘጋጅቶላቸዋል። ይሄ የሚያሳየው ምንድነው? እንግዲህ ባልና ሚስት ናቸው። በጣም ሴሰኛ ከመሆናችን የተነሳ ማለት ነው። ሴሰኛ ከመሆናችን የተነሳ በአንድ ሌሊት የምንፈጽማቸው የወሲብ ብዛቶች፣ እንደገና በአንድ ሳምንት ውስጥ ጾም ውስጥም ራሱ እጅግ እድሜያቸው ደግሞ ከፍ ከፍ ያሉ ሰዎች፣ በጣም ትልልቅ ትልልቅ እድሜ ላይ ያሉ ጎልማሳነትን ያለፉ ትልልቅ ሰዎች ሚስቶቻቸውን ሁለት ሶስት የወለደችላቸው ሚስቶቻቸው እንዴት እንደሚያስቸግሩ እጅግ በጣም ከባድ ነው። እንግዲህ ይሄ የሚያሳየው ዲያብሎስ በፍቅር ሰበብ ማስታወቂያን በማስፋፋት፣ ስለ ጉዳዩ በማውራት፣ በፍቅረኛሞች በወጣትነት ዙሪያ በማውራት ሰበብ ዝሙትን ወሲብን እንዴት እንዳስፋፋ የምናይበት ነው ማለት ነው። ሌላው በተለየ የወሲብን ቋንቋ በተለየ መንገድ ለሰዎች መንገር ይፈልጋል። የወሲብን ስጋዊ ጥቅም ብቻ በሳይንሳዊ መንገድ በማጥናት ሴሰኛ በማድረግ ማለት ነው። ሴሰኛ ለማድረግ በማታገል በኪኒን ማስፈጸም ዋነኛ ዓላማው ነው። ይሄ ዋና ዓላማው ነው። በቃ ወሲብን ገና ያልተጠና ያልታወቀ ሌላ ሚስጥር አለው፣ እጅግ በጣም የረቀቀ ሌላ እርካታ አለው ብለን እንድናስብ በማድረግ ይህንን ኪኒን እኮ ስትውጥ፣ ይህንን ኪኒን ስትጠቀም፣ ወይም ይህንን ነገር ይህን ቅባት ይህን ስታደርገው እኮ የተለየ በቃ ሌላ ዓለም ውስጥ ነው የምትገባው፣ ወይም ደግሞ በሐሽሽ ደንዝዘህ በመጠጥ ናውዘህ የምትወስደው የተለየ ነገር እንደሆነ በመናገር ትውልዱን እስቲ ልሞክረው በሚል ሰበብ፣ ምን አለበት መዘዝ በሚል ሰበብ ማለት ነው። ቀሲስ ደጀኔ ሽፈራው የሚባሉ ያስተማሩት ትምህርት ትዝ ይለኛል። የዛሬ 20 ምናምን ዓመት የምን አለበት መዘዝ የሚል ስብከት አለ። ምናልባት ካጋጠማችሁ አዳምጡት። እጅግ በጣም የምወደው የልጅነት ስብከቴ ነው። በልጅነቴ ነው ያዳመጥኩት። የምን አለበት መዘዝ፣ ምን አለበት እያልን እየገባን እስቲ ልሞክረው፣ እስቲ ምን ይታይ፣ እስቲ መጨረሻውን ልየው በሚል ሰበብ እየገባን ምን ወጥመድ ውስጥ እንደምንገባ የሚያሳይ ስብከት ነው። እንግዲህ የዛሬ 20 ምናምን ዓመት አስቡት። በ90ዎቹ ዓመተ ምህረት አካባቢ 92 93 ዓመተ ምህረት ላይ የነበረ ስብከት ነው እንግዲህ። እና ወሲብ ምንድን ነው ብለን እንድንጠይቅ መጀመሪያ በቃላት ጆሮአችንን ይሞላዋል፣ በሚዲያ በምናምን በተለያዩ ጥቅሶች። ከዛ በኋላ ቀጥለን ደግሞ ወደ ተግባሩ በምንገባበት ሰዓት የተለየ አይነት ነገር ያለው አስመስሎ ሴሰኛ ለማድረግ በማታገል ኪኒን በማስዋጥ ወይም የኪኒን ተጠቃሚ በማድረግ ቪያግራ ማለት ነው። ቪያግራ ሌሎችም አሉ ብዙ እንደዚህ የወንድ ልጅ ብልት የሚያቆሙ፣ የወሲብ ስሜትን ረጅም ሰዓት ለማቆየት። በመሰረቱ እግዚአብሔር በወሲብ ረጅም ሰዓት እንድንረካ የፈለገ አምላክ ቢሆን ኖሮ ይህንን እኮ አያሳጣንም ነበረ። ግን ጥቅም ስለሌለው ነው። የበለጠ እንዲያውም ነርቫችንን ይገላል። ሴሎቻችን ይሞታሉ እኮ። በጣም ስሜት ውስጥ በገባን ቁጥር እጅግ በጣም ከባድ ነው የሚሆነው እና ሰውነታችን በጣም በተጨራመተና በተሳቀቅን ቁጥር የሚሞቱ ሴሎች አሉ እኮ። እድሜያችን ያጥራል። ዝሙት የሚፈጽሙ ሰዎች እኮ እድሜያቸው ያጥራል እኮ፣ የታወቀ ነው እኮ። እናቶቻችን እድሜያቸው ረጅም የሚሆነው፣ አባቶቻችን እድሜያቸው ረጅም የሚሆነው እኮ ዘራቸውን በሄዱበት ስለማያፈሱት ነው። ለወሲብ ቶሎ ቶሎ ዘራቸውን ስለማያፈሱት ነው። በኮንዶም ተጠቅልሎ ዘር የት እንደሚጣል ታውቁታላችሁ። ዘር ደግሞ የእግዚአብሔር ነው። ዘር የእግዚአብሔር ነው። እግዚአብሔር ዘሩን በከንቱ የሚያፈሰውን ሰው እንዴት እንደቀሰፈው በመጽሐፍ ቅዱስ ውስጥ በኦሪት ላይ በደንብ ያየ ነው። የይሁዳ ታሪክ ላይ ማለት ነው። እና በመጽሐፍ ቅዱስ ውስጥ ያሉትን ታሪኮች እንተዋቸውና ወደዚህ ስንመጣ ቪያግራ እንዲሁም በባህላዊ ደግሞ ሀባብ የሚባለው ምግብ፣ አሁን እኔ ብዙ አይገባኝም ነበር። ይሄ ሀባብ የሚባለው ምግብ ለምን እንደሚገዙት አይገባኝም። ለምን ውድ እንደሆነ ራሱ አይገባኝም ነበረ። ብዙ ጊዜ ለእንደዚህ አይነት ለዝሙት የሚሆኑ የሚፈለጉ ነገሮች አሁን አሁን ትንሽ እየተወደዱ መጡ እንጂ በፊት እንዲሁ ዝም ብሎ ህዝቡን ለማስተማርና ለማስለመድ፣ ሴሰኛ ለማድረግ ርካሽ ነበሩ። አሁን ግን ሰው እየገባው እያወቀ ሲመጣ እንትን አሁን በመንገድ ላይ ምናልባት የመገናኛ፣ ሜክሲኮ፣ ፒያሳ፣ ስቴዲየም አካባቢ በመንገድ ላይ ሬት የሚሸጡ ወጣቶች አላያችሁም? መሬት ላይ ሬት፣ ይሄ አረንጓዴ አጫጭሮች ሬቶች፣ ትልልቁ ሬት አይደለም፣ አጫጭሮቹ በየመናፈሻው። እንዲያውም አሁን የመናፈሻ ዘበኞች በጣም የተቸገሩት ይሄ ነው። ለፋሽን፣ ለመናፈሻ፣ ለውበት ተብሎ የተተከለው ሬት ለነጮች ባስተማሩት መሰረት ለዝሙት በጣም ጠቃሚ ነው ተብሎ ሬቶች በመንገድ እየተሸጡ ነው። እና የወንድ ልጅ ብልት ለማቆም፣ ሴክስን ረጅም ሰዓት ለመፈጸም፣ በዝሙት ሴሰኛ ለመሆን ተብሎ ሬት በጣም ጥቅም አለው ስለተባለና ያው ደግሞ በዚህም ደግሞ አስተማርከን እንዳትሉ ደግሞ የበለጠ ተጽዕኖ ነው የሚፈጥረው ይሄ ራሱ። እግዚአብሔር ይገስጸው መንፈስ ይሄንን አይቶ መቼም ይሄንን እያስተማርኩኝ ይሄን ለካ ይሄም ጥቅም አለው እንዲህ ብሎ የፈጸመ ሰው እግዚአብሔር ይገስጸው። እንዳትታለሉ እና ምንድን ነው እንድትነቁ ነው የምናገረው። ለምንድን ነው ይሄ ሬት የሚሸጠው? ለምንድን ነው ሀባብ የሚሸጠው? ቪያግራ ለምንድን ነው የሚሸጠው? ይሄ ለውዝ ምናምን የሰው ልጅ የስሜት ፍላጎት የሚጨምሩ ነገሮች ለምንድን ነው የሚሸጡት ብላችሁ እንድታስተውሉት ነው የምፈልገው። እና ረጅም ሰዓት በወሲብ ለመቆየት ተፈጥሮን ሕግ ጥሰን እንድንቆይ የሚፈልገው ዲያብሎስ ነው። ለምን? እድሜያችንን እንዲያጥር ስለሚፈልግ ነው። ሊገለን እኮ ይችል ነበረ እኮ። ከፈለገ በመኪና አደጋ፣ ከፈለገ በሆነ ነገር ሲጥል ያደርገን ይችላል። ግን ራሳችን በራሳችን እንድናጠፋ ነው የሚፈልገው። ሴሰኞችም ሆነን ደግሞ ጨዋዎችን እንድንሴስን፣ ጨዋዎችን እንድናበላሽ፣ ዘማዊ እንድናደርግ ይፈልጋል። ያ ህይወት የተበላሸ ህይወት ነው። የተበላሸው ህይወታችን ደግሞ ሌሎች ሰዎችን እንዲያበላሽ ነው የሚፈልገው እሱ። ስለዚህ እጅግ በጣም በኪኒን የተደገፈ ሌሊቱ ሙሉ ሲወሰብና ሲሰራ የሚታደረው ኃጢአት ብለው በአእምሯችን ውስጥ ኃጢአት ብሎ እንዲቀረጽ ስለምፈልግ ነው። ይሄ ኃጢአት ወይም ይሄ ሴሰኝነት እንዲፈጸም የሚፈልገው እድሜያችን እንዲያጠር ብቻ ሳይሆን፣ ዝሙት ወይም ደግሞ ወሲብ ነው የሚለውን ሀስበን ብቻ እሱን ብቻ እንድናስብ ሳይሆን እጅግ በጣም ብዙ የምናጣቸው ነገሮች አሉ። ዘራችንን ባፈሰሰን ቁጥር፣ በተለይ ሴቶች ማለት ነው፣ ሴክስ ባበዙ ቁጥር የአስተሳሰብ መጠናቸው እየወረደ ነው የሚመጣው። ዘራቸው በረጩ ወይም ዘራቸውን ባፈሰሱ ቁጥር እጅግ በጣም አእምሯቸው እየጎደለ እየጎደለ እያነሰ እያነሰ ነው የሚመጣው። በምግብ እንኳን አይመልሱትም። ወንድ ልጅ በምግብ ዘሩን መተካት ይችላል። ሴት ግን በተፈጥሮዋ ከወንድ ስለተገኘች፣ ተፈጥሮዋ ማለት ነው፣ የሁለተኛ ማህፀን ልጅ ናት እሷ። ባለፈው እንዳስተማርኳችሁ የሁለተኛ ማህፀን ልጅ ናት እና ከአዳም ጎን ስለተገኘች፣ በመፈጠር ከምድር ስላልተገኘች ዘሯን በወሲብ ስታፈሰው ድጋሚ መተካት የምትችለው በጣም ከባድ በሆነ፣ እጅግ በጣም ከባድ በሆነ ጥንቃቄ ነው። በተደጋጋሚ ዘሯን የምታፈስ ሴት አእምሮዋን መመለስ አትችልም። ለዚህ ነው ሴተኛ አዳሪዎች ሴክስ ባደረጉ ጊዜ፣ በተለይ ፈልገው ሴክስ የሚያደርጉ ሴተኛ አዳሪዎች አሉ። ፈልገው ማለት ዝሙት ፈልገው አእምሯቸው ምንም ገንዘብ ሳያንሳቸው ሳይጎልባቸው በአካውንታቸው እጅግ በጣም ብዙ ገንዘብ አለ፣ ግን ስራውን ሊያቆሙት አይፈልጉም። ለምን? ሴክስ ስለሚፈልጉ ነው። ሱስ ሆኖባቸዋል። እንደ ቡና፣ እንደ ሻይ፣ እንደ ምግብ ሱስ ሆኖባቸው ማለት ነው። እና ለምንድን ነው ከዚህ ስራ መውጣት የማይፈልጉት? የአስተሳሰብ መጠናቸው ስለሚቀንስ ነው። ረጅም ጊዜ ሴክስ ማድረግ በጣም ከባድ ነው። በተለይ ለሴት ነው የምላችሁ። ለወንድ ዛሬ ሴክስ የፈጸመ፣ ሴክስ ያደረገ ወንድ ከአንድ ሳምንት ወይ ከ2 ሳምንት በኋላ ዘሩን በምግብ መተካት ይችላል። ይህን ይቆየና ለጊዜው እና በተለያዩ ኪኒኖች በማድረግ ዝሙትን በማስፋፋትና ወሲብን ለተለያዩ ሴቶች በማሳየት፣ አይተውት የማያውቁትን ዓለም በማሳየት ሴት ልጅ ረጅም ሰዓት ወሲብ ምን ማለት እንደሆነ ከባሏ ውጪ እንድትመለከት ያደርጋል። ከባሏ ውጪ እንድትመለከት በማድረግ ወይም ከፍቅረኛ ውጪ ሌላ ወንድ ጋር ሄዳ ከዛ ይሄኛውን ትተውና እዛኛው ጋር ትሄዳለች ማለት ነው። ይሄ በኪኒን የመጣ ነው። ብዙ ሴቶች ልቅ የሆኑት፣ በጣም ብዙ ባለትዳሮች ትዳራቸውን የፈቱት እንዲህ አይነት ወንዶችን በመገናኘት ነው። ብዙ ወንዶች ደግሞ ይሄን አያውቁትም የነበሩት፣ የማያውቁት የነበሩ ወንዶች ይሄንን በማድረግ ሴቶች አሳይተዋቸው ከሰብአዊነት ባህሪ አስወጥተዋቸው ሴሰኛ ያደረጓቸው ብዙ ወንዶች አሉ። ሌላ ደግሞ ከ masturbation ም ቀጥሎ ደግሞ ሌላም ሌላም ብዙ ልቅ የሆኑ በአፍ የሚፈጸሙ ወሲቦች ለመፈጸም የበቁት ከዚህ ከኪኒን በመነሳት ነው። ልቅ የሆነ ወሲብ ወይም ደግሞ ረጅም ሰዓት ወሲብ ከመፈጸማቸው በመነሳት ዲያብሎስ ከእንስሳ፣ እንስሳ እንኳን የማያደርገውን ማለት ነው። እንስሳ አሁን በፍጹም አያደርገውም። ካደረገውም እንስሳ ስለሆነ ነው ያደረገው። ሰው ግን ከእንስሳ በላይ ከመላእክት በታች የሆነ እጅግ በጣም የተለየ ፍጥረት ነው። ብቃት ደረጃ ላይ ሲደርስ ከመላእክትም በላይ መሆን ይችላል። ከመላእክትም በላይ ሆኖ እንዲያውም እኛ ሞተን እኮ ወደ ገነት በምንሄድበት ሰዓት የመላእክትን ከተማ አልፈን ነው የምንሄደው። የመላእክትን ከተማ ኢዮር፣ ራማ፣ ኤረር የሚባለውን ከተማ አልፈን ወደ ሰማያዊት ኢየሩሳሌም የምንገባው። ይሄ ለእኛ የተዘጋጀልን ትልቅ ክብር ነበረ። እንደ ዛሬው የዛሬን ያድርገውና ማለት ነው። ሌላው በባለትዳሮች መካከል የተፈጠረውን ችግር የወሲብ አለመጣጣም እንዲሆን በግድ ትኩረታቸው በወሲብ ላይ ሆኖ የትዳር መበተኛ መንገድ እንዲሆን በማድረግ ሁሉም ጾታዎች እንደ ትልቅ ችግር እንዲመለከቱት በማድረግ ወሲብን አስፋፍቶታል ማለት ነው። ይሄ ምን ማለት ነው? ባልና ሚስት የተጣሉት በግድ የወሲብ አለመጣጣም እንዲሆን በማድረግ ማለት ነው። በግድ በሌላ ነገር ተጣልተው ሊሆን ይችላል። ግን በሌላ ነገር ተጣልተው ግን ደግሞ ነይ እንተኛ ሲላት ወይም ነይ እንተኛ ስትለው እምቢ ሲላት በቃ አይፈልግም ማለት ነው። ልፈታው እፈልጋለሁ ወይም ልፈታት እፈልጋለሁ፣ እሺ አትለኝም በሚል የተጣሉት በሌላ ግን ከተጣሉ በኋላ የሚጠይቃትን ጥያቄ ወይም የምትጠይቀውን ጥያቄ ስላላስተናገደ የወሲብ አለመጣጣም በሚል ሰበብ እንዲፋቱ በማድረግ ትኩረታቸው ወሲብ ላይ እንዲሆን በማድረግ ሌላ ወንድ እንድትመለከት ወይም ሌላ ባል ሌላ ሚስት እንዲመለከት በማድረግ ጉዳዩን ወደ ወሲብና ወደ ዝሙት ያዞርባቸዋል። በግድ ትኩረታቸው በወሲብ ላይ ሆኖ ከዛ የትዳር መበተኛ መንገድ ያደረገውና ሁለቱም ወይም ወንድም ሴትም ማለት ነው፣ ሁለቱም ጾታዎች እንደ ትልቅ ችግር እንዲመለከቱት ያደርጋቸዋል። ማዘጋጃ ሄደው ሲፋቱም ሽማግሌዎች ተቀምጠውም የመጣላታቸውና የብጥብጣቸው ምክንያት ምንድን ነው ሲባል በሚስጥር በድብቅ ቀስ ብለው የሚነጋገሩትም ሌላ ነገር ቢሆንም፣ በፊት ለፊት የሚነጋገሩት ሌላ ነገር ቢሆንም ግን ዋናው ትልቁ ጉዳይ እንዲነሳ የሚደረገው በወሲብ አለመጣጣም ይባላል። ብዙዎቹ የአውሮፓውያን ባለትዳሮቹ በተለይ አርቲስቶቹ ይሄን ነገር ለትውልዱ አስተምረውታል። እገሌ የሚባለው የፊልም actor ከሚስቱ ጋር ተፋታ፣ በምን? በወሲብ አለመጣጣም። እገሌ ከሚባል actor ጋር ታየች ሲባል በትዳር ላይ ሆና cheat አረገችኝ ይባላል፣ ወይም cheat አረጋት ይባላል። ምንድነው cheat? ማገጠባት ማለት ነው። ይሄ ነገር የመጣው በግድ የሚጋቡት ለወሲብ ለዝሙት ነው ማለት ነው። እንዲያውም ጭራሽ ሲፋቱ ምን ያደርጋሉ? ልጆቻቸውን በፍቅር ሆኖ ያሳድጋሉ። ግን እሷም ሌላ ወንድ ጋር እሱም ሌላ ሴት ጋር እንዲሄድ ይፈቃቀዳሉ። ሁለቱም ባልና ሚስቶች። ዋናው የተጋቡት ለምንድን ነው ማለት ነው? ልጅ ለመውለድ አይደለም። የተጋቡት ለወሲብ ለዝሙት ነበረ። ግን እሱም ስላልተጣጣሙ ልጆቻቸውን ያሳድጋሉ። አንድ ወር ወይም አንድ ሳምንት ወይም አንድ ዓመት እነሱ ጋር አንድ ዓመት እዛ ጋር እየሄዱ ልጆቹ ያድጋሉ። እነሱ ግን የፈለጉትን ዝሙት ይፈጽማሉ። ይሄ አይነት አሰራር አለ። ስለዚህ ዲያብሎስ ስለ ወሲብ፣ ስለ ዝሙት፣ ስለ ሴክስ በደንብ አድርጎ awareness በመፍጠር ትውልዱ ምንድን ነው ይሄ ነገር፣ ቆይ እስቲ ልሞክረው በሚል ተማሪዎች ጭምር ማለት ነው። ተማሪዎች፣ ትናንሽ ተማሪዎች፣ እነዚህ elementary ስምንተኛ ክፍል፣ የዘጠነኛ ክፍል፣ የአስረኛ ክፍል፣ የ11፣ የ12፣ እነዚህ አፍላ እድሜ ላይ ወይም ደግሞ fire age የሚባሉት ልጆች ደግሞ ራሳቸውን በማርካት እንዲሁም እድሜያቸው ደርሷል በማለት ለብቻቸው ክፍል ውስጥ እንዲተኙ በማድረግ፣ በተለይ የነጮችን የአኗኗር ዘይቤ በመፍጠር ማለት ነው። ድሮ እኔ አሁን ከእናትና ከአባቴ ጋር በማድርበት ጊዜ ሌላ ክፍል ስለሌለን አይደለም፣ አንድ ክፍል ውስጥ ነበር የምናድረው፣ አንድ ቤት ውስጥ ነበር የምናድረው። ይህ ከነጮች የመጣ ነው። ለልጅ ገና የ2 ዓመት የ3 ዓመት ልጅ ሆኖ፣ የ4 ዓመት የ5 ዓመት ልጅ ሆኖ ለብቻው ክፍል ይሰጠዋል፣ ለብቻው ይተኛል። አጋንንትን መጥቶ ከሰፈረበት ሰፈረበት ነው። በሚያያቸው ፊልሞች masturbation ወይም ደግሞ ራሱን በራሱ የማርካት ችግርም ከፈጠረ በቃ በዛው ይቀጥላል። ሲያድግ አይቆጣጠሩትም። ግብረ ሰዶምም ቢሆን ራሴን አውቄያለሁ ነው የሚለው። እንዲያውም ጭራሽ አሁን ይሄ የራሴ መብቴ ነው ብሎ 911 እየጠራ ቤተሰቦቹን የሚያሳስር ወጣት ነው ያለው ግብረ ሰዶም። ሴቶቹም ልክ እንደዚሁ ሌዝቢያን ሆነው ለምን እንደዚህ ታደርጋለህ ተብሎ ሲመከረው ወይም በስነ ልቦና መካሪ ሲመከር ይሄ መብቴ ነው፣ አይከለክሉኝም፣ እነሱ መከልከል አይችሉም ተብሎ እናት ልጇን መቆጣት የማትችልበት፣ ልጇን ተነጥቃ በመንግስትም ይሁን በዘመኑ በጊዜው በአስተሳሰብ ተቀምታ ብቻዋን የቀረችበት ጊዜ ላይ ነው ያለችው። በመሰረቱ ልጇን አላሳደገችውም። ልጇን ያሳደገላት ትምህርት ቤት፣ ቴሌቪዥን፣ ልጇን ያሳደገላት የምትሰራለት ምግብ እንጂ የእሷ ምክር አይደለም፣ ወይም የአባት ምክር አይደለም። ጠዋት ወጥቶ ማታ ነው የሚገባው። ከልጁ ጋር ምናልባት የሚተያየው 10 ደቂቃ ወይ 1 ሰዓት ወይ 30 ደቂቃ ያክል ነው ከልጁ ጋር የሚተያየው። ስለዚህ ማታ ሲመጣ "Wow dad, mom" በቃ ይተዋወቃሉ፣ ሰላም ይባባላሉ። ጭራሽ እንዲያውም class የራሱ class ገብቶ ወደ ላፕቶፑ ነው የሚሄደው። ከዛ በኋላ porno sex ይመለከታል። ከፈለገ ኮሜዲ ነገሮችን ያያል፣ የግብረ ሰዶሞችን ታሪክ ያያል። ከዛ "This is normal" ይላል። በቃ ይሄ normal ነው፣ ተፈጥሮ ነው፣ ምንም ችግር የለውም ብሎ ራሱን ያክማል ማለት ነው። በራሱ መንገድ ራሱን በራሱ ያጽናና ኃጢአትን ያባብላታል። ከዛ ትዳር አዳር ብቻ እንደነበረ ይጋለጣል ማለት ነው። ትዳር አዳር ብቻ እንደነበረ እናውቃለን። ስለዚህ የዝሙትን awareness ወይም የዝሙት የወሲብን awareness ወይም ደግሞ ግንዛቤ ማስጨበጫ ለየት ባለ መልኩ ሳይነቃበት ትውልዱን አስተምሮታል ማለት ነው። የመጨረሻ ልነግራችሁ የምፈልገው ያለ ትዳር በከንቱነትና በላጤነት በማንዘላዘል ብዙዎቹን አስረጅቷቸዋል። በላጤነት ማለት ነው። ያለ ትዳር። ይሄ ስለ አይነ ጥላ ባስተማርኩት ላይ በደንብ ታገኙታላችሁ። ወንድ ላይ ያለችው ሴት አይነ ጥላ ምን እንደምታደርገው፣ ሴት ላይ ያለው ደግሞ ወንድ አይነ ጥላ ሴቷን ምን እንደሚያደርጋት፣ በግድ እንኳን ታግላ አፍቅራ ብታገባ እንኳን ትዳሯ እንዴት አድርጎ እንደሚበትነው፣ ለብቻቸው በሚኖሩበት ጊዜ ዘማዊ አድርጎ ቤት ውስጥ ሶስት፣ አራት፣ አምስት በሳምንት ወይም በወር ሴቶችን በማቀያየር፣ በየጊዜው የተለያዩ ሴተኛ አዳሪዎችን ወይም ሴቶችን በማምጣት በፍቅር ደረጃም ይተዋወቃታል። ያችን ይፈነግላል፣ ያችን ይይዛል። ሴትም ከሆነች ደግሞ ልክ እንደዚሁ አይነት ህይወት በማስኖር ለብቻቸው ላጤ በማድረግ እጅግ በጣም ከባድ የተንዘላዘለ ህይወት በማስተማር ለዝሙትና ለወሲብ ያላቸው ስሜት ምንም ሳይታወቃቸው ወንዶች ጨካኞች ናቸው፣ ሴቶች ጨካኞች ናቸው፣ ሴቶች ወንዶች ዘልዛሎች ናቸው በሚል የጾታ ፍልሚያ የመጨረሻው የዓለማችን ጦርነት እንዲሆን አድርገውታል። እንግዲህ ከዚህ በኋላ ከባዱ ጦርነት የሚነሳው በሴቶች ነው የሚባለው። እንግዲህ ያው ሴቶች ከፍ ከፍ የሚሉበት ዘመን እንደሆነ ኮከብ ቆጣሪዎች ይናገራሉ። በኮከብ ቆጠራው መንገድ ከሄዱ የዲያብሎስንና የሉሲፈርን ሀሳብ ነው እያንጸባረቁብን ያሉት። እኔ በጣም ነው የገረመኝ። የባህል ሕክምና አዋቂ ናቸው የሚባሉ አንድ ሴት እናት አሉ። እሳቸው የተናገሩት ነገር በጣም ገርሞኛል። ትክክል ያልሆነ አባባል ነው ብዬ ነው የማስበው። ዘመኑ የሴት ነው። ወንዶች በጣም ጅል የሚሆኑበት፣ ፈዛዛ የሚሆኑበት ዘመን ነው እና ይሄ ዘመን ለምን ልጄ ፈዛዛ ሆነ ብላችሁ መጠየቅ አትችሉም። ልጆቻችሁ ከተበላሹባችሁ ማስተካከል አትችሉም፣ መመለስ አትችሉም ብላ ሁሉ እስከ መደምደም ደረሰች። የመጽሐፍ ቅዱስን አሰራር በጣም የሚቃወም ነው ይሄ ንግግር። እና ባለትዳሮች ዘልዛላ የሆኑበት ዘመን፣ እንዲሁም ደግሞ ትዳር መያዝ የሚፈልጉ ሴቶች ትዳር መያዝ እየፈለጉ ትዳር ይይዛሉ፣ ይፈታሉ፣ ላጤ ይሆናሉ። ወንዶቹም ልክ እንደዚሁ እየሰከሩ ይገባሉ፣ ላጤ ይሆናሉ። ከዛ ደግሞ roommate ወይም ደግሞ classmate በሚል ሰበብ ደባልነትን በመለማመድ ግብረ ሰዶም የሆኑ፣ ሌዝቢያን የሆኑ እጅግ በጣም ብዙ አሉ። አንዲት ሴት የት ውላ እንደምትመጣ አትታወቅም። ስትመጣ ደባል ከሆነቻት ሴት ጋር አብራ ታድራለች። ከዛ ሌዝቢያን ከሆነች እችኛዋንም ሌዝቢያን ታደርጋታለች። ወንዱም ደግሞ ግብረ ሰዶም ከሆነ ግብረ ሰዶም ያደርገዋል። የት ውለው የት አድረው እንደሚመጡ አይታወቅም። ይህንን ሁሉ በማድረግ በዓለማችን ላይ ዝሙትን፣ ወሲብን አስፋፍቷል ለማለት ነው እስካሁን ድረስ ያስተማርኳችሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እባካችሁን ንቁ። ዲያብሎስ በእነዚህ ሁሉ ስለ ወሲብ እያስተማረን ነው። በእነዚህ ሁሉ እየመከረን ነው። ዘራችንን በሄድንበት በከንቱ አናፍስስ። እንዲሁም ደግሞ ራሳችንን በሄድንበት አንግለጥ። ራሳችንን አናዋርድ። ከእንስሳን በታች አንሁን። እንስሳት እንኳን መንገድ ላይ ወሲብ ሲፈጽሙ እንኳን መታየት አቁመዋል እኮ፣ በቃ ከለል ብሎ ተደብቀው ነው። በጣም የሚገርም ነው። እንጃ በጣም ይከብዳል። ሌላ ጊዜ በሰፊው ለየት ባለ መልኩ እንማማርበታለን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። በክፍል 19 ደግሞ በቀጣይ የምንመለከተው የምግቡን አመራረት በረቀቀ መንገድ እንዴት እንደተቆጣጠረው እናያለን። ምግብ እንዴት ይመረታል፣ የምግቡን በደንብ አድርገን እናያለን። ለምንድን ነው ምግቡን እንደዛ አድርጎ የሚያመርተው የሚለውን ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።